ለሀገር ሁለንተናዊ ለውጥ የሴቶችን ተሳታፊነትና ተጠቃሚነት ማረጋገጥ ወሳኝ መሆኑ ይነሳል። ለስርዓተ ጾታ እኩልነት መንግስት በሰጠው ትኩረት ውጤት ተመዝግቧል ባይባልም መሻሻሎች እየታዩ ነው። የኢትዮጵያ ማሪታይም ባለስልጣንም በመንግስት ደረጃ ትኩረት የተሰጠውን የሴቶችን ተሳትፎና ተጠቃሚነት ለማረጋገጥ የተለያዩ ተግባራትን ቢያከናውንም የእቅድ አካል አድርጎ መስራት ላይ ግን ክፍተቶች ይስተዋላሉ። እነዚህን ክፍተቶች ለመሙላትና የሰራተኞችን ግንዛቤ ለማሳደግ እንዲያስችለው ነው ስርዓተ ጾታን መሰረት ያደረገ ስልጠናዎችን የሰጠው።
በምንመራው ተቋም የሴቶችን ተጠቃሚነትና ተሳትፎ ለማሳደግ፣ ለማረጋገጥ ይህን ለማድረግ ነው ይህን ስልጠና ያመቻቸ ነው። ያው በዚህ ስልጠና ላይ ወንዶችም ሴቶችም ተሳታፊ ናቸው።
ለሴቱ ሁሉ ነገር መሳካት የወንዱ ተባባሪ ወንዱ የግድ የሱ እጅ ማስገባት አለብንና ወንዱም ሴቱን ብቻ ከምናሰለጥን ተባባሪ ወንዶች ብለን አስገብተን ወንዱ ሴቱም እኩል የጋራ ግንዛቤ ይዘን ስራ ላይ ስንሆን እንኳ እሱም የወሰደውን ግንዛቤ እሷም የወሰደችውን ግንዛቤ አብረን ተቀናጅተን ለመስራት ምቹ ሁኔታዎች ይፈጠራሉ።
የባለስልጣኑ ግማሽ ያህሉ አመራሮች ሴት ቢሆንም ሴት ሰራተኞችን በማብቃትና ተጠቃሚነታቸውን በማረጋገጥ በኩል በተቋሙ ክፍተቶች ታይተዋል።
ሴት ባህርተኞች የሉም፣ ወንድ ናቸው። የሴቱ አለመኖር ምንድን ነው? የሌሎች ሀገራት ተሞክሮን ደግሞ ስንወስድ የሴቶች ሴት ባህርተኞች አሉ። ስለዚህ ይሄ አሁን ከባህር ዳር ጋር የበለጠ ደግሞ ብንነጋገር የሴትን ተሳታፊነትን ማስፋት ይቻላል። ምቹ ሁኔታዎች አሉ የጋራ ግንዛቤ ከተወሰደበት።
ባለስልጣኑ በስርዓተ ጾታ ዙሪያ ባለፈው በጀት ዓመት ጥናት አስጠንቶ በጥናቱ ውጤት መሰረት ሰራተኞች፣ ዳይሬክተሮች፣ ፈጻሚ ባለሙያዎች በሴቶች ዙሪያ ያላቸው ግንዛቤ ውስን መሆኑን ተመላክቷል። ስልጠናው ይህንን መሰረት አድርጎ እየተሰጠ ያለ መሆኑን ያነሱት በባለስልጣኑ የማህበረሰብ ጥበቃ አማካሪ ብርሃን ኪዳን የሴቶች ፖሊሲ፣ ስርዓተ ጾታ፣ የሴቶች ጥቃትን የተመለከቱ የስልጠና ርዕሶች መሆናቸውን አንስተዋል።
የስርዓተ ጾታን በተመለከተ እንዴት ነው ማካተት የሚቻለው? በ planning፣ በእቅድ ዝግጅት፣ በ reporting፣ በ monitoring and evaluation ላይ እንዴት ማካተት ይቻላል የሚለውን በዚህም ዙሪያ ግንዛቤ ለማስጨበጥ ነው። ከዚህ በተጨማሪ አራተኛው ደግሞ gender based violence የሚለው ዙሪያ ላይ ያጠነጠነ ነው።
በተቋሙ የሚዘጋጁ እቅዶች በሙሉ ስርዓተ ጾታን ያካተተ እንዲሆን ማድረግ ከዚህ ስልጠና በኋላ የሚጠበቅ ዋነኛ ጉዳይ ስለመሆኑም አመላክተዋል።